በየሳምንቱ ቅዳሜ የሚካሄደውን አካባቢን የማጽዳት ዘመቻ አስመልክቶ በኮልፌ ቀራኒዮ ክፍለ ከተማ በተለምዶ ስሙ ዓለም ባንክ እየተባለ በሚጠራው አካባቢ የሰፈሩ ነዋሪዎችና የጽዳት ሰራተኞች ማልደው የጽዳት ዘመቻውን አካሂደዋል። በክፍለ ከተማው የወረዳ 4 ስራ አስፈጻሚ አቶ ያሲን መሐመድ የአካባቢን ጽዳት ለማስጠበቅ የሚረዱ የተለያዩ የግንዛቤ ማስጨበጫ ተግባራትን በመስጠት በአካባቢው በቆሻሻ አያያዝና አወጋገድ ላይ ለውጦች እየታዩ መምጣታቸውን ገልጸዋል።
ማህበረሰቡ በየማለዳው እየተነሳ አካባቢውን እያጸዳ፣ ማጽዳት ብቻ አይደለም፣ ውብ አረንጓዴም ጭምር እያደረገ፣ በዚህ በክረምት የተከልናቸው ችግኞች አሉ። እነሱንም ጭምር የማጠጣት የመንከባከብ ስራ በጣም በሰፊው እየተሰራ ነው ያለው ማለት ነው። አሁን አብዛኛው ቦታ ማለት ይቻላል የተሻለ የቆሻሻ አያያዝ አወጋገድ ስርዓት ማህበረሰባችን እየተገበረ ነው። በተለይ ይሄ ቦታ እንደሚታየው በጣም ቆሽሿል። የተለያዩ ቆሻሻዎች እዚህ ይጣላሉ። ይህንን አንድ ለማህበረሰቡም እዚሁ ግንዛቤ ለመስጠትና በጣም ቆሽሾ ስለነበረ ቦታውም በዚሁ በተደራጀ በተቀናጀ መንገድ የጽዳት ዘመቻ አድርጎ ቦታውን ጽዱ አድርጎ ለማስረከብ የታለመ ነው።
በጽዳት ዘመቻ መርሃ ግብሩ ላይ የተገኙት የአዲስ አበባ ከተማ የጽዳት አስተዳደር ኤጀንሲ ምክትል ዳይሬክተር አቶ ጻዲቁ ሽኩር በተለይ በወንዝ ዳርቻ አካባቢዎች ላይ የሚጣሉ የደረቅና የፍሳሽ ቆሻሻዎች ለሕብረተሰቡ የጤና ጠንቅ እየሆኑ በመምጣታቸው ሳቢያ የወንዝ ዳርቻ አካባቢዎችን በንቅናቄ የማጽዳት ዘመቻው መጀመሩን ገልጸዋል።
በቆሻሻ የተደፈኑ ቦዮች፣ ዲቾች፣ የወንዝ ዳርቻዎች ህብረተሰቡ በማስተባበር እና ባለድርሻ አካላት ጋር በመቀናጀት ቆሻሻው የማጽዳትና ውሃው ፍሰቱን ጠብቆ እንዲሄድ በማድረግ በቀጣይ በክረምት ወራት ሊከሰት የሚችለው የጎርፍ አደጋ መከላከልን ዓላማ ያደረገ ስራ ነው የጀመርነው። ዛሬ በኮልፌና በቂርቆስ ክፍለ ከተማ ጀምረናል። በሚቀጥሉት ሳምንታት ይሄ ስራ በሁሉም ክፍለ ከተሞች በንቅናቄ በታጀበ መልኩ እየተሰራ እንቀጥላለን።
በጽዳት ዘመቻ መርሃ ግብሩ ላይ የተሳተፉት የአካባቢው ነዋሪዎች ማህበረሰቡ ጽዳትን የዕለት ተዕለት ተግባሩ በማድረግ አካባቢውን ማጽዳትና ማስዋብ ይኖርበታል ብለዋል።
በጣም ለጤና አስጊ ነው። ይሄ እንደምታየው የዋለ እያደረ ሲሄድ ለሀገር ውበትም ሆነ ከውበት አልፎ ደግሞ በሽታ ነው። እዚህ አካባቢ አሁን ከትንሽ ደቂቃ በኋላ ብዙ ሰው ነው የሚውለው፣ ቅዳሜ ቀን ማለት ነው። አፉን አፍኖ ነው እንደዚህ የሚሄደው፣ ግን ገበያ ነው። ስለዚህ ይህን ራሱ አስወግዶ ማለት ለብዙ ሰው ሰላም መስጠቱ በጣም ለእኔ ራሱ እርካታ ነው።
ነዋሪው ለራሱ ነው የሚያጸዳው። መጸዳትም ያለበት ለራሳችን ነው። በሽታም ቢመጣ እኛኑ ነው፣ ልጆቻችንን ነው እንትን የሚልብን። ያ ነገር እንዳይኖር ቅድመ ጥንቃቄ አስፈላጊ ነው እና በዛ መሰረት ያው በወር ውስጥ አራት ጊዜ ይወጣል ነዋሪው።